ነበሩ። እያንጠለጠሉ ማስክ አድርገው በመኪና እየጫኑ ወደ ለገጣፎ፣ ወደ ስሉልታ፣ ወደ ሰበታ እየወሰዱ በአንዳንድ ጉድጓድ በተማሰ ጉድጓድ ውስጥ ነበር የረሸኗቸው። ይህንን ማወቅ አለባቸው። 5041 እነ አና ጎሜዝ ከቆጠሩት ውጪ ማለት አንድ ሁለት ብለው ቆጥረዋል። የአፍሪካ ህብረት ሁሉ ነበር። ይህን ያደረገው ህወሓት ነው። የዚያኔ ጠርጎ ሙልጭ አድርጎ ፈርቶ አመፅ ያስነሳሉ ብሎ እንዳለ ጎዳና ተዳዳሪን በሙሉ ገደሉት። አሁንስ ተመልሰው መጥተው ዛሬ ደግሞ ለአመፅ ይነሳ ዘንድ የጎዳና ተዳዳሪን ወደ ስልጣን ለመምጣት 500 ሚሊዮን ብር መድበው በየደረጃው ቀልጠፍ ላለውና ዘገምተኛ ለይተው ጎማ እንዲገዛ፣ አሮጌ ጎማ፣ ጨርቆች እንዲሰበስብ፣ ስብርባሪ ብርጭቆ እንዲሰበስብ፣ አሸዋ እንዲሰበስብ፣ ኩባያቸው እንደዚህ ጣሳዎች እንዲሰበስብ፣ እንደ ኩራዝ እያደረጉ የሚቀጣጠል አድርገው እንዲሰሩ፣ አመፁ ሲነሳ በየክፍለ ከተማ አንዴ ሆ ብሎ አገሪቷን እንደ ኔፓል፣ ለዚህ ነው ልደቱ እንደ ኔፓል እናርጋት የሚል። አማራ ግን አልተዘጋጀም። ፋኖ መሪ የለውም። አንዱን አልመጣም። ወደ አዲስ አበባ እንኳን ልንገባ በአዲስ አበባ ዙሪያ ያለው ሸዋ ፋኖ አልተጠናከረም፣ አንድ አልሆነም። አያችሁ፣ እነሱ ግን ቀድመውን TDF አስገብተዋል። እዚያው ገዢዎች ስለነበሩ ጠመንጃ አላቸው፣ ሁሉም ታጥቀዋል። አብይን አስወግደው ለመምጣት 500 ሚሊዮን ብር መድበው የጎዳና ተዳዳሪዎችን እና በየሰፈሩ አደገኛ ቦዘኔ ይሏቸው የነበሩት ድሮ ያስሯቸው፣ አሁን ደግሞ አደገኛ ቦዘኔዎችን በሉ ለኛ ስሩ ተብሎ ደጎስ ዳጎስ ያለ ገንዘብ በአዲስ አበባ በየተለያየ ክፍለ ከተሞች በየቀበሌው በየወረዳው ሰግስገው ቁጭ ብለዋል። ገሚሶቹ ራሳቸው ትግሬዎች ናቸው የሚቀሰቅሱት፣ ሌላው ግን በገንዘብ ማለት ነው። ይሄ ብልጽግና መውረድ አለባችሁ እናንተ ድሃ ያረገሱ ነው እያሉ ያኔ እኮ ለቃቅሞ ገለውናል። አሁን ደግሞ ለመምጣት እየተጠቀሙበት ነው። ወደ ዋናው ነገር እመጣለሁ። ትግራይ አገር ሆኗል። Copy link share አድርጉ፣ tap tap አድርጉ። 100,000 ካልሞላችሁት መናገሬን አቁሜ መውጣት አለብኝ፣ መውጣት አለብኝ። ለየትኛው ሰው ነው የምናገረው? ዝም ብዬ መረጃ ማፍሰስ የለብኝም። ወደ ዋናው ሀገር ትግራይ ሀገር መሆኗን ላሳይ ነው። ይገባኛል። 30 40 ሞጣ ቀራኒዮ ብለው ሰውን ይዘው ቁጭ እንዳሉ ይገባኛል። ያደረ ላይ የቆየ ላይ እየያዙ ይሄ ራሱ ህወሓቶች እነዚህ አረመኔ አጋሚዎች የሚያደርጉት ስራ ነው። የእኔ ድምፅ እንዳይሰማ ሌሎች መረጃ እንዳይኖራቸው ነው። Tap tap አድርጉ። Tap tap ኡን 100,000 አድርስ በፍጥነት viral ይሁን። ሰው ቂጥ ስታስገባለት ነው። ሰው ጡት ስታስገባለት ነው የሚመጣው። ሰው ቀልድ ስትይዝለት ነው የሚመጣው። ቀልደኛ ሆኗል የኢትዮጵያ ሕዝብ። እየራበው ይቀልዳል። ዲያስፖራው ራሱ በባርነት እዚሁ ሀገር ካርቶን እየተሸከምኩ ልቀጥል ብሏል። ቀልድ ብትጀምርለት አንድ 10,000 ሰው ይገባል። ስድድብ ብትጀምር 100,000 ሰው ይገባል። ውዳቂ ነው ህዝቡ። የሚጠቅመውን ነገር አያውቅም። የሚጠቅመውን ነገር አይከተልም። እኔ ስገባ ደግሞ ከቤታዮ የምትባል ኦንላይን ሸርሙጣ ጀምሮ ጠቅላላ ይገባሉ። ሆን ተብሎ ነው ይሄ። ህወሓቶችም ብልጽግናም እያደረገው መረጃ እንዳንለዋወጥ እኮ ነው። ህዝቡ መረጃ እንዳይደርሰው እኮ ነው። እኔ ስገባ እንዳለ ይገባና 5-6 ሺህ ሰው ይዘው ቁጭ ይላሉ። ተጠራርቶ በ group በል አንተ 1,000 አምጣ፣ አንተ 2,000 አምጣ፣ አንተ ያንተ ተከታይ አምጣ፣ በቃ ግቡ ግቡ በ group ሲጻፋል። እከሌ ገብታለች፣ ያቺ ደግሞ ቁጭ ብላ ዲስኩሯን ትነፋለች። አንበሳ ለአንድ ሀድጊ አማራ እያለ ለሚሰድበን ኤርትራዊ ሲሸመሽማት ያድራል። አማራ ልጆች ደግሞ አበባውን አንበሳውን ያወርዳሉ። የኔ ቆንጆ የኔ ንግስት የተሳዳቢና ቂጧን ተሽጣ የምታድር ሴት ስትግጥ የምታድር ሴትዮ ንግስት ብሎ የተከተለ ዲያስፖራ ነው እያየን ያለ ነው። የአረብ ሀገር ገረዶች አፈር አባታችሁ ብሉ። ምን እናርግ ታዲያ? በዚህ ደረጃ ተመልከቱ። መረጃ እንኳ እንዳይደርስ ህዝቡ ጋር ህዝቡን አንቀው ይዘው ከነ ሀቢባ የሚባሉ ጀምሮ ህዝቡን አንቀው ያዙት። መረጃ ደርሶት አማራ አንዱ ነው